Martinez. Amad through the middle, he's got a touch on it, and Amad has scored for Manchester United in the 90th minute. That's a staggering moment. A mood-turning moment. From nowhere and from behind, United have turned it round in a trice.
ማንቸስተር ቀይ ናት፣ ብጥብጥ ጸብ ሰማያዊ ነው። ራስሙስ ሆይላንድ ከአማድ ዲያሎ ደርቢ ምትሃት በኋላ ተናገረ። The Amad Diallo magic በ Fergie time formula። ዩናይትድ ከፈርጉሰን በኋላ ለመጀመሪያ ጊዜ በመጀመሪያ የማንቹሪያን ደርቢ ጨዋታ ከአዲሱ አለቃው ሩበን አሞሪም ጋር ድል ነሳ። ያለ ሮድሪ የባለንዶር ኮከቡ ሲቲ አከርካሪው የተመታ ደንጋጣ መሰለ። ማንቸስተር ሲቲ ካለፉት 11 ተከታታይ ጨዋታዎቹ ስምንተኛ ሽንፈቱን አስተናገደ። ዩናይትድ በ115 ሰከንዶች ውስጥ ምትሃቱን በዝሆኖቹ ቀያይ ሰይጣን አማድ ዲያሎ ሲወስድ ሲቲ ለ87 ደቂቃ 1-0 የመራውን ጨዋታ ድል ተነጠቀ። ሻምፒዮኖቹ ከኢትሃድ ፈዘዙ። ሲቲ ምነካው? ሲቲ ያለቀበት መሰለ። ጋርዲዮላ ሐሳብ አጠረው። ማስተሩ መፍትሄ እንዳጣ አመነ። ይህ 195ኛው የማንቹሪያን ደርቢ ጨዋታ ነው። እየጨረሰ የመጣው ሲቲ ገና ለለውጥ መንገዱን ከስትራቴጂስቱ ተስፈኛ አሰልጣኝ ሩበን አሞሪም ጋር በአግባቡ ለመጀመር እያሟሟቀ ካለው ማንቸስተር ዩናይትድ የተደረገ ከኢትሃድ የነበረን ፍጥጫ ነው። በነዛ ሽርፍራፊ ሰከንዶች ዩናይትድ 2-1 ረታ። The Diallo derby magic Red Devils ን አስፈነጠዘ። ማንቹሪያንም የማታ ማታ ከ Christmas ዋዜማ ጋር ቀይ ለብሳ አደረች።
For United, a night to breathe. Indeed, a night to bellow. It's a red one, Kelly. Somehow it's a red one. City 1, United 2.
ይህ እናንተ ለ4 ተከታታይ ዓመታት ሳታቋርጡ የፕሪምየር ሊጉን ዋንጫ አላሸነፋችሁም፣ ይህ የእኛ ሲቲዎች ብቸኛው ታሪክ ነው ላሉ የሲቲዝንስ ታማኝ ደጋፊዎችን ለደም ግፊት የሚዳርገው የዲያሎ magic ነው። የተሰቀለውን የኢትሃድ ግዙፍ ባነር የሚያስጠቀልል የቀያይ ሰይጣናት ውድ 3 ነጥብ ነው። በሁለቱም ክለቦች ሰፊ የቡድን ክፍተት የታጀበው በደርቢው ቀን ከማንቹሪያን ዓለም ጎረቤት ሲቲ ላይ የተመዘገበ የሬድ ዴቪልስ U-turn ነው። የማንቸስተር ዩናይትድ ዳግም ወድቆ የመነሳት ተስፋን፣ የራስ መተማመን ስነ ልቦናን ሊያሳድግ የሚችል የሬድ ዴቪልስ የታላቅነት አብዮት የለውጥ ቅኝትን የሚያጎለብት የዲያሎ ምትሃት ነው። በደርቢው ቀን የተፈጸመ ማንቸስተርን ቀይ ያለበሰ፣ ጩኸታም ጎረቤትን አንገት ያስደፋ የኢትሃድ ቅዠታዊ ምሽትም ነው።
Over the top towards Amad. Can he get there? He can. Amad! It's in! It's brilliant! It's Manchester United in the lead on Derby Day.
Wow. Incredible. Absolutely incredible.
The Amad Diallo magic, the Diallo derby። የቀጠለው የሲቲ ቅዠት ከማንቹሪያን ዓለም ትሪቡን ሽርፍራፊ ሰከንዶች ኤፍሬም የማነ ነኝ።
Bruno Fernandes may have dug out the Reds, and now there's nothing between them on Derby Day. Martinez. Amad through the middle, he's got a touch on it, and Amad has scored for Manchester United in the 90th minute. That's a staggering moment.
የጨረሰው ሲቲ ገና ባልጀመረው ዩናይትድ በነዛ ሽርፍራፊ ሰከንዶች 2-1 ተረታ። የማቲያስ ኑኔስ ስጦታ ለ87 ደቂቃ ያንቀላፋው የማንቹሪያን ደርቢን ቀሰቀሰ። ዩናይትድ ከብሩኖ ፔናልቲ አቻ ውጤት ማግስት ከቀጣዩ ዘመን የሩበን አሞሪም የካሪንግተን ስልጠና አብዮት ውድ ልጆች መካከል ቀዳሚ ኮከብ በሆነው አማድ ዲያሎ ምትሃት ጩኸታም ጎረቤትን ድንገት ክው አደረገ። The Diallo derby ወጣቱ ቀያይ ሰይጣን የመጨረሻውን ድራማ ከመድረኩ ነጠቀ። ሲቲ ያለቀበት መሰለ። ማስተሩ አሰልጣኝ ጋርዲዮላ ሀሳብ አጠረው። ለ87 ደቂቃ 1-0 የመራውን ጨዋታ አሳልፎ ሰጠ። ለዓመታት ከዘለቀው የኃይል ሚዛን የበላይነት ማግስት እየጨረሰ የመጣው የፔፕ ጋርዲዮላ ማንቸስተር ሲቲ ካለፉት 11 ጨዋታዎቹ ስምንተኛ ሽንፈቱን አስተናገደ። አማድ ዲያሎ የዝሆኖቹ ባለተሰጥኦ ቀያይ ሰይጣን ላሰልቺው የማንቹሪያን ደርቢ የመጨረሻ ደቂቃ ድራማዎች በነዛ ሽርፍራፊ ሰከንዶች ማጣፈጫው ቅመም ሆኖ ከኢትሃድ ታየ።
And there it is, the final whistle. Manchester United 2, Manchester City 1, and Amad, the match winner.
At the Etihad.
ዩናይትድ በ115 ሰከንዶች ውስጥ ሁለት ጎል። ይህ በ Fergie time formula የተሞሸረው የታላቁ ዩናይትድ እውነተኛው መልክ ነው። United mentality belief፣ United passion፣ Manchester United wisdom tradition። ሰውየው ሰር አሌክስ ፈርጉሰን ለኃያሉ ክለብ ጥለውት የሄዱት የዘመናት ውርስ፣ ዩናይትድ ከፈተናዎቹም ጋር ዩናይትድን መስሎ የመቅረብ ዝግጁነት፣ ከሲቲ ፊት በነዛ ሽርፍራፊ ሰከንዶች ተስፋ ያለመቁረጥ፣ እስከ መጨረሻው መታገል፣ ከእልፍ ፈተናዎች ጋር ለቅጽበታዊ ምትሃቶች መዘጋጀት፣ በላቀ የጨዋታ ፍላጎት መታገል መቃኘት የማንቸስተር ዩናይትድ DNA። The አማድ ዲያሎ derby በ Fergie time formula።
Kelly, thank you. Roy nailed it. Forget the past, forget the future. This is Manchester on a day when nothing else needs to matter. City unsteady on their pedestal. United amid the painful birth pangs of another new era.
ይህ ለሩበን አሞሪም ጊዜ የሚፈልግ የዩናይትድ የለውጥ አብዮት ጅማሮ ሰፊ ቅኝት ምናልባትም በታሪክ ሊጠቀስ የሚችለው የደርቢው ቀን ድንገተኛ ድል ነው። አማድ ዲያሎ የምትሃቱ የታሪኩ ባለቤት። ማንቸስተር ከሰሜን ምዕራብ እንግሊዝ ምስጋና ለአማድ ዲያሎ የ Fergie time formula የደርቢው ምትሃት ይግባና ቀይ ሆና አንግታለች፣ ቀይ ሆና ሙላለች፣ ቀይ ሆናም ታመሻለች። ይህ ምናልባትም እየጨረሰ የመጣው የሲቲዝንስ የከተማ ውሃ ሰማያዊ አብዮትን ለመረከብ መንደርደሪያው የታሪክ መሰረት ነው። ራሽፎርድና ጋርናቾን ከላቀ የሥነ ምግባር መመዘኛ ጋር ከጨዋታ ውጭ አድርጎ ደርቢውን የጀመረው ስትራቴጂስቱ ፖርቹጋላዊ ሩበን አሞሪም ሰፊ የለውጥ ስራ በሚፈልገው ዩናይትድ ታላቁን ክለብ ወደ ከፍታ ቀልቡ ለመመለስ ተስፋ የተጣለበት የ Theatre of Dreams አዲሱ ምልክት ሆኗል። ሲቲ ምነካው? ፔፕ ጋርዲዮላ ጭምር ለፈዘዘ ሻምፒዮን ቡድኑ ፈጣን መልስ ያጣበት ወቅታዊ የሲቲዝንስ የቀጠለ የውጤት ቀውስ ከማንቹሪያን ዓለም አማድ ዲያሎ የኢትሃዱ ቅዠት ዋናው ተዋናይ።
For United, a night to breathe. Indeed, a night to bellow. It's a red one, Kelly. Somehow it's a red one. City 1, United 2.
እኔ ነኝ አሰልጣኙ፣ እኔ ነኝ የዚህ ፈተናችን አለቃው። ከችግራችን ለመውጣት አቅቶናል፣ መፍትሄም አጥሮናል። ለተከታታይ ቀውሳችን መልስ የሚሆነው ነገር ማግኘት ተስኖኛል። ግን እንቀጥላለን። ጥረታችን ወደ ከፍታችን ይመልሰናል። ፈተናው ገና የውድድር ዓመቱ ላይም እንደሚያጋጥመን እርግጠኛም ነበርኩ። የገመትኩት ሆኗል። በዚህ ደረጃ ግን የምንወርድ አልመሰለኝም። ሕይወት ይቀጥላል። ጋርዲዮላ ከጨዋታው ፍጻሜ በኋላ ከተኛበት እንቅልፉ አልነቃ ያለው የሲቲ የለየለት መንሸራተትን ተከትሎ የሰጠው አስተያየት ነው።
Kelly, thank you. Roy nailed it. Forget the past, forget the future. This is Manchester on a day when nothing else needs to matter. City unsteady on their pedestal. United amid the painful birth pangs of another new era.
ሩበን አሞሪም በበኩሉ በህብረት መቆማችን፣ ከሰፊ ክፍተቶቻችን ጋር መጽናታችን፣ በዩናይትድ ባህል ቅኝት በፈተናዎች ውስጥ ለማለፍ መታገላችን በመጨረሻም ጣፋጩን ድል አስገኝቶልናል። ይህ የዩናይትድ የ Fergie time ምትሃት በአማድ የተፈጸመው የድላችን ዋናው ሚስጥር ነው። እስከ መጨረሻው መጽናታችን፣ በራሳችን ማመናችን። እንዲህ አይነት ጥረቶች፣ እንዲህ አይነት የጸኑ እምነቶች ድራማውን ይፈጥራሉ። ጠንክሮ የመስራት ውጤት ውሃ ልኮችም ናቸው። የሚገባንን ድል አሳክተናል። ለተጫዋቾቼ በአርሰናል ጨዋታ የመጀመሪያው አጋማሽ የነበረንን ተደናቂ አቋም ከታክቲክ አንጻር በሁለተኛው አጋማሽ ለምን መድገም እንደተሳነን ስነግራቸው ነበር። በእንዲህ አይነት ትልልቅ ጨዋታዎች በዩናይትድ ባህል የታነጸ character ያስፈልገናል። አማድ የጨዋታው ኮከብነት ይገባዋል። ለነገ ተስፋ ወጥነት የተላበሰ ስራችን ለደጋፊዎቻችን እንዲህ አይነት ድሎች አስፈላጊ ናቸው። እንደ ቡድን ከጨዋታ style ጋር የታረቀ ጉዞ ለማካሄድ ገና ብዙ መሻሻሎች፣ ለውጦች ያስፈልጉናል ሲል የዩናይትድ ዳግም ወድቆ የመነሳት ጥንስስ መሰረቱን ለመጣል ለረጅሙም የፈተና ጎዳና እየታተረ የሚገኘው ፖርቹጋላዊ የሬድ ዴቪልስ አለቃ ሩበን አሞሪም ከደርቢው ድራማዊ ድል በኋላ ለስካይ ስፖርት የሰጠው አስተያየት ነው።
Tactics sharp and vision clear. He's the manager we hold dear. Red Devils roaring on attack. With Ruben's magic, never look back. Ruben Amorim leads the way.
At Man United, he's here to stay.
ማንቸስተር ቀይ ናት። ብጥብጥ፣ ጸብ ሰማያዊ ነው። ድንቅ ነበርን፣ እንደ ቡድን ታግለናል። ጥረታችን ይቀጥላል። ራስሙስ ሆይላንድ ከደርቢ በኋላ በ social media platform ኡ የተናገረው ነው። በርናርዶ ሲልቫ በበኩሉ ጨዋታውን መቆጣጠር አልቻልንም። በተለይ በመጨረሻዎቹ ደቂቃዎች እንደ 15 ዓመት በታች ያልበሰለ ቡድን የተንቀሳቀስነው። ሁሉ ነገራችን ትክክል አይደለም። ከጫና ለመውጣት የያዝነውን የመሪነት የበላይነት እንኳን ለማስጠበቅ ትኩረቱ አልነበረንም። ይህም የውጤት ዋጋ አስከፍሎናል። 2 ደቂቃ ባልሞላ ጊዜ ውስጥ ሁለት ጎሎች ተቆጥሮብናል። በዚህ ሰዓት እኛ በሁሉ መመዘኛ እንደ ሻምፒዮን ቡድን በሲቲ መልክ እየተጫወትን አይደለም። በርናርዶ ሲልቫ ድንገት ከከፍታ ወርዶ ግራ የገባው ሲቲን በተመለከተ ከደርቢው ሽንፈት በኋላ የሰጠው አስተያየት ነው።
De Bruyne squeezes something in, and Manchester City have a lead. Josko Gvardiol!
ማንቸስተር ዩናይትድ ከፈርጉሰን በኋላ ለመጀመሪያም ጊዜም በመጀመሪያው የማንቹሪያን ደርቢ ጨዋታ ከአዲሱ አለቃው ሩበን አሞሪም ጋር ጎረቤቱን ድል ነሳ። ያለ ሮድሪ የባለንዶር ኮከቡ አከርካሪው የተመታ ደንጋጣ የሆነው ማንቸስተር ሲቲ በወትሮ ቀለሙ መታየት እንደተሳነው 11 ጨዋታ ተሻገረ። በሁሉም መድረኮች ሲቲ ካለፉት 11 ጨዋታዎች በስምንቱም ተሸነፈ። ሁለት አቻ ሲወጣ ያሸነፈው አንዱን ብቻ ሆኗል። በሊጉ ሻምፒዮኖቹ 16 ጨዋታዎችን አካሂደው አምስተኛ ሽንፈታቸውንም አስተናግደዋል። ሲቲ ምነካው? ሲቲ ያለቀበት መሰለ። ጋርዲዮላ ሀሳብ አጠረው፣ ማስተሩ መፍትሄ እንዳጣማመነ ነገሩ ለሲቲዝንስ ከድጡ ወደ ማጡ ሆኗል። 195ኛው የማንቹሪያን ደርቢ እየጨረሰ የመጣው ሲቲ ገና ለለውጥ መንገዱን ከሩበን አሞሪም ጋር በአግባቡ ለመጀመር እያሟሟቀ ባለው ዩናይትድ 2-1 ተሸንፏል። ማንቹሪያን ከክሪስማስ ዋዜማ ጋር ቀይ ለብሳ አድራለች። የዲያሎ ደርቢ ገጠመኝ፣ The አማድ ዲያሎ magic በ Fergie time formula፣ ትሪቡን የኮከቦች ገጽ።
Amad through the middle, he's got a touch on it, and Amad